ሺህ ጊዜ አንተ ኦሮሞ፣ አንተ ኦሮሞማ ማለት ሺህ ጊዜ ኦሮሞ እንኳን ሲያጠፋ በሀገር ጉዳይ ምናምን ጉዳይ ሲሆን ዝም ነው የምትለው። በቃ ይቺ እኮ ዲቃላነቷንና ምናምኗን ያሳየችክ እኮ ከሌሎች አክቲቪስቶች ጋር መታ፣ ለዚያውም ነገሩ እንደዚህ መጓት አይካበድም ነበር። በቃ እንደ ማንኛውም ሰው ዘፈኗን ትተችዋለህ፣ ደስ የሚለው ደግሞ ያዳምጣል። ይሄ normal ነው። የሚቀበል ይቀበላል፣ የማይቀበል አይቀበልም። እሷ ግን እንደዚህ ማድረጓ እንዴ፣ እሷን እኔ እኮ ደነገጥኩ። እንዴ ሲፋን ናት ነው ያልኩትኝ። አንቺ የታከለ ኡማ ደንቆሮ ቆይ።
Mute አድርገህ ጨርሳችሁ ዝራሻችሁን አጥፋልኝ ወንድሜ አብዲ በርታ። እዚህ በኦሮሞነት ነው ያወራ ነው። በሌላ ሰው አንቺ አማራ
እኔ የሚሰድቡትን እንዳትነኩ፣ እወዳችኋለሁ። ጎበዝ እየጻፉ ነው። ያዞ እናት በሉ።
አንቺ ግን ምንድን ነው አዞን እንዲ ያለሽ እንዴ? ለልቲ አሁን ይሄ ሁሉ guest ላይ ያላችሁ ሰዎች አታወሩም፣ አታስታርቁም፣ ተው ምናምን አትሉም፣ አትቆጡም?
ማንን ነው የምታረቀው? ማን ተጣላ? ማን ይታረቃል? ያልገባኝ ነገር።
አሁን አንቺ ልልቲ ትላንትና ሸኛችሁ ተዋቿት ልጅቷን።
No፣ ጥል የለም እኮ አባዬ፣ የሀሳብ ልዩነት ነው። እሱ ነው በሀሳብ እንፈታለን።
ተሸኘች ውስጥ ቀረች። አሁን
የሀሳብ ልዩነት ደግሞ ለዘላለም ይኖር።
አላልሃ ኮነ።
እንደዛ ነው።
Yeah፣ አይ ጂጂ ደስ የሚለኝ ይሄን አታልፍም። እንደዚህ ያን ነገር አይታ የፈለገ ጓደኛ ቢሆን ኦባሳንጆ ጋር share አድርጉለት። ይሄ ቆሻሻ እሱ ነው ሰው እያጣላ ያለው፣ እሱ ነው መጀመሪያ መሄድ ያለበት። ከነ እነ ጂጂ ሰላም ያገኛሉ፣ እነ ልልቲ ምናምን ሰላም ያገኛሉ። እየሄደ ወሬ ይዞ የሚመጣ እሱ ነው።
ምን አደረገ? አንተ ደግሞ የግል ችግር አለበት አይደል? ከእሱ ጋር አሁን ይቺ ወይዘሮ ልዕልቴ ከቤታዮ ጋር ችግር ስላለባት ቤታዮን የነካቸውን በሙሉ ነው እየተናገረች ያለችው ነበር አይደል?
ውሸት ነው፣ ውሸት ነው። እኔ የሀሳብ ልዩነት ነው ያለኝ እንጂ it's not personal. I love ቤታየው፣ ጥሩ ልጅ ናት ቤታ። ለምጠላት
አይደለም። አንቺ ሴትዮ ላውራበት አይደለም። አንቺ ችግር ስላለብሽ
እማ እኔ ማስቦን አስባለሁ አውቃለሁ እኮ አልሽ እንዴ ጂጂ።
No፣ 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 አንቺ የራስ ችግር ነው። እኔ ግን ስለ ራሴ ላውራ ነው። እኔ ግን ይቺ አህያ ቬሮኒካ የምትባል ዘፋኝ ዛሬ ሳይሆን ከዛሬ 2 ዓመት በፊት ምንድነው የሆነ ጠላ ምናምን ብላ በዘፈነችው አዳምጪ ሲሉኝ እሺ ብዬ አወኳትኝ ሄድኩኝ። አልዋጣልኝ ክፈችው ሲሉኝ እኔ ይቺ ዘፋኝ ይቅርታ አድርጉልኝ እንኳን ላዳምጣት አይደለም አትጥመኝም ብዬ እናገራለሁ። በአጋጣሚ የሰው ባል ተቀማና ይቺ ቬሮኒካ የምትባለው ሴትዮ የሰው ባል ተቀማና እዚህ ሚዲያ ላይ ቁጭ ብለን ከአንዷ ጋር ስናወራ ልጁ ይመጣል፣ እኔ ጋ የተቀማው ባል ይመጣና girlfriend ኡ ከአሜሪካ፣ ልጁ ኢትዮጵያ ነው የሚኖረው። Girlfriend ኡ እዚህ ጋር ትመጣለች። ሄለን ቂጦ ትባላለች፣ አሜሪካን ሀገር የምትለው። ልጁን እዚህ ጋር መታ ታዋርደዋለች። እስከነ ፎቶ እስከነ ምናምን እስከነ ምናምን እንዴ። ያም ሲጨመርበት እናንተ ሲል ልጇ በይበልጥ እውቅና ማግኘች እዚህ ቤት ውስጥ ስንት ሺህ ሰው በተመለከተበት ማለት ነው። በሚመለክበት ሰዓት እቺ ቬሮኒካ የምትባለው ማንም አያውቃትም። የሆነ እንትን ላይ ነው የምትከትፈው የነበረው፣ የምትዘፍነው ማለት ነው። ግን ከዛ በኋላ እኔም አንዳንዴ ዘፈኗን አዳምጣለሁ ሲወጣ፣ እኔ ዘፈን ማዳመጥ እወዳለሁ። ሳዳምጥ ምንም አትጥመኝም። ምንም ደግሞ ይመጡና እስቲ ቬሮኒካን ክፈች፣ አትጥመኝም፣ በቃ አትጥመኝም። መብት አይደለም። በጣም ጫና ሲበዛብኝ ቆይ ብዬ ደግሞ አዳመጥኳት።
ድምፁ አይጥምም።
ታዳምጣት ጭራሽ እያስጠላችኝ ስህተቷን በደንብ እያወቅኩ እያወቅኩ የምትሳሳ በተለይ መድረክ ላይ የምትሰራቸው ስራዎች እንዴ ምን ሆነ ህዝቡ አልኩኝ። በቃ ደነገጥኩኝ። ምንድን ነው ሀይ የሚል የለም፣ sound control የለም ሀገራችን ላይ? ብቻ እሷ ከዛ አካባቢ ስለመጣች አሯንም ብታራ አትተችም። ሌላ ግን ሲሆን ይተቻል። Okay፣ እኔ ምን አገባኝ? እኔ ችግር የለብኝም። ሰርታ ትብላ፣ ደህና ናት፣ ታገኝ። እግዚአብሔር ይመስገን እንደዛ ነበር የማስበው። አመጣጧንም ምናምን ስሰማ አባትዬ ዘፋኝ ነው። በእርግጥ እኔ ሴትዮዋም አትችልም አትዘፍንም አይደለም፣ ግን extreme ልትለጥጠው ስትል ታፍነ አንድ ቀን መድረክ ላይ እንዳትወድቅ ነው የእኔ ጥያቄ።
ይሄንን ስናገር ደግሞ በቃ አይደለ ተናገርኩኝ። It's okay በመሰለኝ እንትን ተናገርኩ። የዚህን ያህል ውርጅብኝ የሚወረድብኝ ከዛ አካባቢ እሺ፣ እሱ normal ነው። ይቺ የኛ አህያ ወንፊት እምስግን ምን አባቷ ልታደርግ ነው? ለቬሮኒካ ቆማ እኔን ብቻ ሳይሆን ሌላውንም በዳልቻንም ሌልቴንም መታ እዚህ ጋር እናንተ እንደገ ቅናት ነው። ማን አንቺ በዚች እንደ ሰው ውጭ ኖሮ እንደው ኢትዮጵያ ባለ ዘፋኝ ይቀናል። እንደሚያሳዝኑናል እንጂ ኖሯቸው አንቺ ቅኝ እንጂ እዛ አምስት ጊዜ ከመኪና ጋር እየተጋጨሽ፣ ከቆመ መኪና ጋር እየተጋጨሽ እየደወልሽ አልነበረ እንደ ወይዘሮ ሶፋኒት ደውሉልኝ፣ የኦሮሞ ልጅ ያትርፈኝ፣ አብዲ ጋር ደውሉልኝ፣ አንዲ ጋር ደውሉልኝ፣ አከሌ ጋር ደውሉልኝ፣ ቆመሽ የተጋጨሽ አትጠጭ እያለ ከመጠጥ ቤት ስትወጪ መኪና ስንቴ ነው አንቺ ተጋጭተሽ የተኛሽው? አንቺ አህያ አዋጡልኝ፣ ሀገር ቤት ልሂድ። ከፌራ ጋር በምንድን ነው የተጣላሽው? ብር ካልሰጠኝ ብለሽ አይደለ እንዴ? አንቺ አሁን ሰው ሆነሽ ከሌሎቹ ጋር መተሽ ነው የሚሰራው።
አይ እዚህ ጋር ተሳስተሻል። ፊራኦል ሁሌ እንደዚህ ነው ስም ያጠፋው። ፌራ እውነት ይሄ ውሸት።
እናንተ ደግሞ የማታውቂው አትግቢ፣ ዝም በይ። ትኬት ቆርጥልሻለሁ ብሎ ቃል ገባላት፣ አልሰጣትም፣ ተጣሉ። እኔ እኮ ስለማቅ ነው። ይሄ ለሌላ ይሰጣል ብር ምናምን፣ እሱ የራስሽ ጉዳይ ነው። የዚህን ያህል ደህና ነሽ ልልሽ ነው። በአጠቃላይ ትኬት መግዣ እንኳን የሌለሽ ረህጥ እየተጋጨሽ ስንት ኢንሹራንስ ታዲያ አርፈሽ እዛ በባዶ ሆድሽ ከእሷ ጋር የእሷ መኪና ላይ የምትነዱ ሀበሻዎች ተጠንቀቁ። እየጠጣች ነው የምትነዳው። እሷ ብሎ ደግሞ ዘፋኝ ሰርዙ ዘፈን እንትን በሉ። ሰው እየጠጣ ይነዳል እንዴ? በእግርሽ እንኳን መሄድ እኮ ያቅትሻል እኮ እየጠጥተሽ እንኳንስ መኪና መንዳታ። ስንት አምስቴ ነው የተጋጨች። መድኃኒዓለም ሰውነቷ በሙሉ የለም አጥንቷ ተጋጨ።
ጂጂ ነገሮችን እኛ ማይተን ልናባራት ወስነን ነበር፣ ግን ይቅርታ ጠይቅ።
አባራሪ ያደረገ ሲጀመር እሷ ዲቃላ አንድ ከትግሬ የወለደች፣ ሁለተኛ በእናቷ ምናምን ዲቃላ በእናቷ ጭራሽ ኦሮሞማም ያለባት አይመስለኝም። ውሸቷን ነው። እከክ ባታባረራትም እራሷ ባህሪው ያስወጣታል።
ናዬ ትሸቻለሽ፣ ታጠቢ ቱናዬ ታጠቢ። መጀመሪያ አፍሽን ታጠቢ፣ ቂጥሽን ታጠቢ።
ወንፊቴ ወንፊት
ለሽ ወንድ መግዛት አቁሚ። ወንድ እየገዛሽ ስሜን አታጥፊ። አንቺ ገንዳ ቱና ቱና ትሸቻለሽ። መጀመሪያ ጥርስሽና አፍሽን ታጠቢ። አንቺ ገንዳ ወንድ እየገዛሽ የምትተዳደሪ የወንድ ገንዳ የወንድ ስብስብ። እኔ 24/7 የምሰራ ነኝ። ኦባሳንጆ፣ እኔ አካል ጉዳተኛ ነኝ። ንገራት፣ ታውቀኛለህ አይደል? ኦባሳንጆ ተናገር። ትሸቻለሽ፣ ታጠቢ።
ሙሉ አካል አላት፣ ሙሉ አካል አላት።
ገንዳ ገንዳ።
ወንድ ስትለምኝ እኮ ነው የምትታወቂው።
አይ እንደዚህ መሰዳደብ guys እና አስታርቃቸው እንጂ ለማሰዳደብ ነው እንደምታሰባስቡት?
አንተ ዝም በል እዛው አንተ ታረቅ። እኔ እንደዚህ አይነት አህያ እኔ ስታረቅ አልኖርም።
No ጂጂ ትላንት ባጠፋችው ጥፋት
ወንድ ገዛሽ በህይወት የትኛውን ወንድ ነው የገዛሁትኝ? እስቲ ንገሪኝ። የትኛውን ወንድ ነው የገዛሁት? አሰራሁት፣ አመጣሁትኝ፣ ከመንገድ ላይ አመጣሁት፣ አነሳሁት፣ ልብስ ገዛሁለት፣ YouTube ላይ ሰቀልኩትኝ፣ YouTube ኤን 15,000 አስገባኝ። ትልቁንም ሁለት YouTube አስከፈትኩትኝ፣ አንዱን በሱ አንድ በኔ ሁለቱን YouTube ያስኩትኝ፣ ቤቴን አጸዳሁትኝ፣ ሙሜን አጸዳሁትኝ፣ ጣልኩት። አየሽ፣ እኔ ወለጋ ልጅ ነኝ። ቴክኒክ
ኧረ በእናታችሁ ይሄ ወለጋ ልጅ አትበይ። ይሄ ወለጋ ነው አይወክልም። ይሄ የወረደ ነው። አንቺ ወለጋ እናት አሳድጋል።
ዝም በይ አንቺ።
እኔ ልወርድ ነው።
አንቺ ዝም በይ፣ ዝም በይ።
ለማንኛውም ግን
ዝም በይ አንቺ፣ አንቺ ዝም በይ።
ኧረ
ትንሽ ነገር ለኩሰሽ እዚህ የምታመጭብኝ እዛው ራስሽን ችለሽ እንትን በይ።
ኧረ ተይ፣ እኔ ራሴን ችዬ ነው የምንቀሳቀሰው። ግን
የኔ ስም ለምን አስነሳው?
የኔ ቆንጆ እኔ ስምሽንም ያደረገው Uber ታክሲ አይደለም የምትነዳው ግን
እኔ በቃ ኦንላይን ላይ መኪና number ዋን ዝም በይ አንቺ፣ አንቺ ዝም በይ። መኪና number ዋን እያትና
አንተ ለምንድን ነው ልዑል ማታስቆመው?
ሲፋ ሲባል መኪና number ዋን ሲፋ ሲባል አንፈልገውም ይሄንን drive ምክንያቱም ትጠጣለች በሉ በቃ ስለምጠጣ ሲፎ ሲል drive number ዋ አይደለ መኪናዋ ኦንላይን ላይ order ስታደርጉ እሱ ስታይ no, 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 no ምክንያቱም አምስት ሄ የተጋጨችው መድኃኒዓለምን ነው የምላቸው። ተቀጥቅጣ ተቀጥቅጣ እግሯ ወገቧ ስንት የሆስፒታል ገብታ ስንት ጊዜ ኧረ ተይ አንቺ ሴትዮ አትጠጪ፣ ኧረ ጠጥተሽ ስንቴ ተገልብጣ I swear ሁለት ጊዜ ሁለት ጊዜ እኛ live ላይ አንቺ ዝም በይ።
አንቺ አይደለችም፣ እኔ ነኝ እንደዛ የሆንኩት።
አስወጣኝ ተቀጥቅጣ አንቺ የራስሽ ጉዳይ አንድ ናችሁ ማለት ነው። ሁለት ጠጪዎች ጋዴ
ሀሳቧን ብትጨርስ ምን ይመስልሻል?
አያስፈልግም። ገብቷል።
ሲፋን ኧረ ይህቺ ሴትዮ
ማጥፋት መሰለሽ።
አንቺን እኮ ነው ምቀኛ እያለችሽ የነበረው እና ሀሳቧን ትጨርስ።
ልውጣ።
ልውጣበት።
እኔ mute ያረከኝ ሰው በእውነት እኔ እግዚአብሔር ይቅር ይበላችሁ። እረፉ በቃ እረፉ።
ልዑል ልዑል፣ አንተ ቤትን አታስከብርም?
ወይ ጂጂ እንደዚህ ነፃነት ሰጥቼሽ በስመ አብ።
ምንድነው? ምን ላርጋት? ይችኛዋን ሌላኛዋ ሲፈናትን ምን ላርጋት? ምንም ኤልሳ አይ ኦሮሞ አላለም። እኛ እኔ እውነቱን ነው የምናገረው። እኔ ታጠቢ ምን አርጊ ምን አርጊ አልልም። እኔ የምለው ምንድነው፣ አንድና አንድን የምናገረው ምንድነው፣ ይቺ ሴትዮ ያ order መኪናችሁን ኦንላይን ላይ ስታዙ ሲፈናት ብሎ number ከመጣ ምን ታደርጓታላችሁ መሰለች? No, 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 no፣ እቺ ሴትዮ ታጋጨናለች። ሁለት ጊዜ።
ጂጂ፣ ሌላ ከመጣስ ተመሳሳይ ስም?
ሄዱ። ተመሳሳይ ከመጣ ያው ከጠጣም ያው እያወቃችሁ ከምትሞቱ እኛ የምናውቀው ሚስጥር እንንገራችሁ። ይህን ነው። እቺ እከክ ዲቃላ ሀራው።
ዳልቻ እንኳን ደህና መጣ ወንድሜ።
ማን ነው ጂጂ ከማን ጋር የተረጋገጥሽ ነው?
አንተ ተረግጠሃል፣ አንተንም ረግጠሃለች። ደግሞ እሷ ቤት ገብተህ አንተ ለነገሩ ምን የራሳችሁ ጉዳይ አይገባኝም። ምን
ማን ነው የምትረግጠኝ?
ትንሽ ግጭት ተፈጥሮ ነው። አንተ ደግሞ ወደኋላ ሄደን እንደገና ልናጣራ ነው እንዴ?
ይቺ ሲፋን የምትባል አሜሪካን ሀገር የምትኖረው ሴትዮ፣ ይቺ ድሮ እኛ ቤት የምትገባው እየለመነች የምትገባው ማለት ነው።
ማናት ሲፋን?
ትናንትና እሷ ቤት አልነበርክ እንዴ? ተቆርጦ የደረሰኝ ላይ እኮ አይቻለሁ። እሷ ቤት ነበርክ እኮ ዳልቻው።
ስም ቀይራለች። ሌላ ስም ነው ያላት። ሲፋን የሚባል ቤት።
አለች። No, no, no፣ ይኸው በራሱ ነው ያለችው። እዚህ ስገባ ሲፋናይት ነው። ጠጆ ነበር ምንላት። ጠጆ ጠጆ ታውቃታለህ?
ማናት ሲፋን?
ጠጆ የምንላት እዚህ ድሮ።
ሶፊ ናት ነው የምትይው? ሶፊ ናት።
ያ እየተጋጨች የምትደውለው።
ሲፋን እና ታዲያ ኦሮሞነቷን ገፍፊያት አልወጣሁም እንዲ አንቺ ደግሞ።
አሀ፣ ታዲያ እኔ ፎቶ ነው ያየሁት። ፎቶ ነው ያየሁት።
አንተ ኦባሳንጆ አንተ ቀዳዳ።
ትላንት አቤት ልነግራችሁ ጂጂ እኮ አላስወራ ጂጂዬ፣ እኔ ነኝ የምሸኘው እኔ ነኝ ነገሮችን እያየሁ
ኦሮሞነት ሸኛት ትሸኝ።
ኦባሳንጆ።
ለመሸኘት አቤት።
ቤታዮ ቤታዮ አፍቃሪ ናት። ቤታዮ ኦሮሞን አትወድም። ኦሮሞን የሚወድ ሰው ኦሮሞ ሊሆን አይችልም። በቃ ግን
ትክክል ዳለቻ። እኔም ለመሸኘት ዝግጅቱን አጠናክሬ
እንትንን fail አድርጌባቸዋል፣ አልተቀበልኩትም። ይሄ ቤታዮ ጋር ለምን የአማራ ዘፋኝ ይሄዳል ያላችሁ ስህተት ነው። መብቷ ነው።
እኔ አልወጣኝም። እች እኔ አልወጣኝም አይደለም።
አንቺ አላልሽም። አንቺ አላልሽም። ጃለልቲ ናት፣ ወገቧን ይዛ ወጣችሁ። ጃለልቲ ናት። ስህተት፣ ትልቅ የፖለቲካ ስህተት ነው።
ዳለቻ እኔ ልንገርህ አንድ ነገር ይኸውልህ፣ ለመሸኘት ተዘጋጅተን
በነገራችን ላይ አይደለም፣ ልክ ናት። እኔ አሁን እዚህ ፊት ለፊቷ ላለማለት ፈልጌ ነው እንጂ ልክ ናት። ለምን መሰላችሁ? አንድ ዘፋኝ ህዝብን እንደዛ እያንቋሸሸች፣ ለዚያም እያንቋሸሸች የምትሳደብ ሴት ጋራ ከገባና ገብቶ አከብርሻለሁ፣ እወድሻለሁ ሌላ ነው። እኔ አሁን እወድሻለሁ ግን አንዳንድ ነገርሽን አልወደውም ነው የሚለኝ።
ኦሮሞ ስለተሰደበ
ይቺ ግን ቬሮኒካ ገብታ ምንድን ነው ያለችው? በጣም ነው የምወድሽ፣ በጣም ነው የማከብርሽ በት ምናምን ስትል እኔ ራሴ እንዴ ለካ መሰደቡን ህዝቡ መሰደቡ ትወደዋለች እችለች እንደ እህት እወድሻለሁ ግን ብለህ አስተያየትን መስጠት አለብህ።
ይሆናል።
በቃ አታርጊ እንደዚህ። እኔ አሁን ብዙ ሰው የሚለኝ ምንድን ነው፣ ጂጂ እንደዚህ እንደዚህ ነገሩን አቁሚ፣ ተይ፣ በቃ ይሄ አያስፈልግም ምናምን ትላለህ። Even ራሱ እንደዚህ እንትን ስትል እሷ እኮ እወድሻለሁ፣ በጣም ነው የማከብርሽ፣ በጣም ነው የምወድሽ እንዴ okay፣ እኛም እንወዳታለን፣ ግን አፏን እና ህዝብን እንደዛ ስታዋረድ እንጠላታለን። ያ ነው። ወይ ፖለቲከኛ።
ማን ነው የሚወዳት? ቤታዮን የሚወድ ኦሮሞ አለ እንዴ? ቤታዮን ማን ነው የሚወደው? ማንም አይወዳትም።
ያንን ተናገረችው ገባ ለእሺ አሁን መቼስ እሷ ልክ ነሽ ማለት በይ ማለት ስለሆነ ወይ መሰደብ ስለሆነ በእርግጥ እሷ ባየችበት አይኗ ትክክል ናት፣ ትክክል ናት። ምክንያቱም የቆመችው ይህንን ለማየት ስሯ ይሄ ስለሆነ ትክክል ናት። አሀ okay፣ ቬሮኒካ የኢትዮጵያ ዘፋኝ ሳትሆን አርቲስት ሳትሆን ምንድናት? ፖለቲከኛ ናት። ለእኔ ያ በደንብ አድርጎ ነው ትላንት እ?
ሰውዬ ኧረ እዚህ ጋር አንዱ እየጮኸ ነው፣ ቀስ ብሎ እያልኩት ነው። እኔ የምልሽ እና ከኔ ጋር የተነሱት አርቲስቶች ሳ ምንድን ነው የሚባሉት?
ከአንተ ጋር የተነሱት አርቲስቶች እርግጠኛ ነኝ ፎቶ መነሳት ችግር የለውም። ግን ሁልጊዜ ሊናገሩ እኔ አሁን አንተ በነገራችን ላይ አስገድደው ስላስገቡ እኔ ልንገራችሁ፣ ኦሮሞ ተሳዳቢ የለውም። እንድንሳደብ ያደረጉን ግን እነሱ ስለሆኑ እኔ ለእኔ ጥፋተኞቹ እነሱ ናቸው።
ግን የመልስ ምት ነው፣ by the way አይቆጠርም።
No, ለእኔ ጥፋተኞቹ እነሱ ናቸው።
በስድብም አይቆጠርም።
ለእኔ እንድሳደብ ያደረጉኝም እኔ ደግሞ እኔ ማህበረሰብ እንደ ማህበረሰብ አልሳደብም። ያለበት ቆማጣ ኮን ቆማጣ ይሄ ስድብ
እኔ ደግሞ አንቺን ለመርዳት መጥቼ እዚሁ ቀረው። የስራሽን ይስጥሽ። ጂጂ ይረዳለሁ ብዬ እኮ ነው እንደዚህ የስድብ ዓለም ውስጥ የገቡት። እኔ እኮ ዘማሪ ነበርኩ church ውስጥ። እድሜ ላንቺ።
ምን አለ መሰለህ፣ ትላንት በተደረገው ነገር ሶፋኒትን ልሸኛት ወስኜ ግን የሚቀበላት
ሶፋኒት አሁን መሸኘት አለባት። ጂጂ ባለችበት፣ ጃልልቲ ባለችበት።
የሚቀበላት ብሔር ጠፋ።
አያገባንም። ቀይ ባህር ትግባ ከፈለገች።
ለነገሩ ጉዴ ቂጧ ራሱ ምኑ ጋር እንደሆነ በየሱ
ቂጧ ወደ ላይ ነው ወደ ታች ነው?
ጉዴላ አይባልም። እባካችሁ በእናታችሁ ምን መሰላችሁ፣ እኛ ኦሮሞ ነን። ሰው በብሔር ማንነቱ ሊሰደብ አይገባም። እውነት ነው። ቀጥሎ ደግሞ እና እኔ ላይ ሀዲዮች ነው ያሳደጉኝ ታውቃላችሁ። እና አይባልም። ትልቅ ማህበረሰብን አነንካ እባካችሁ።
ማነክ ከአንቺ ትልቅ ማህበረሰብን ከአንቺ የበለጠ
ማህበረሰብ የለም Type ነው።
እያቀሳሰረች
እኛ ከተናገርናት እሷ ነው። እንዴት ነው አንቺ ጆሮሽ ያሳልፋል እንዴ? ጆሮሽ ላይም ችግር አለብሽ።
እናንተ ግን ሁለታችሁም ኦነግ ሆናችሁ የማትስማሙት ነገር በጣም ግራ የገባኝ።
የምንናገረው አንድ የሆነች እግሯ ላይ የወረደው ማህበር አንቺ ነሽ እንጂ ማህበረሰብ የምትነኪው እኛ እንነካ። እኛ ቆማጣም ቆማ አንተ ሲሰድበን ቆማጣ ቆማጣ ነህ እንላለን። አለቅ እንጂ
የምን ሲሰርበን ቆማጣን ቆማጣ ነህ ካላሉት ገብቼ ልፈትፍት ይላል። ቆማጣ ምንጊዜም ቆማጣ ነው። By the way ጃለልቲ ለቆማጦች የምትደረበው የት ነበር ሰፈርሽ?
እነሱ ማለት ስለምትኖር ነው። ልብስ ጎንደሬና ጎንደሬ ብቻ ነው ያለ።
ዘነበ ወርቅ።
ጃልእልቲ ቤቷ ላይ እንኳን አማራ ልትሳደብ አይደለም ማንን ስምንት ጎረቤቶቿ ጎንደሬዎች ናቸው። መሀል ላይ
እሷ ራሷ ጎንደሬ ናት። ኦሮሞን አጭበርብራለች። ኦባሳንጆ የሚባለው ልጅ ወላሞ ነው። በኦሮሞ ስም ነው የሚንቀሳቀሰው።